ማን አስተዋለ እሳት እንደመጣ፣ መከራ እንደመጣ፣ ስቃይ እንደበዛ ያስተዋለ የለም። መከራው በጣም ፈጥኗል፣ እየገሰገሰ ነው። ስቃዩም በጣም እየከበደ ነው። ማንም ሊቋቋመው የሚቻለው አይደለም፣ እግዚአብሔር ከመረጠውና ካጸናው በስተቀር። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛር ስጣላ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምሰነበታችሁ፣ እንዴት ናችሁ? ሁሉ ሰላም፣ ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን እግዚአብሔር ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ የምትገኙ እህት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዛርስጣላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁ እህት ወንድሞች subscribe በማድረግ ቤተሰብ ሁኑ። ለሌሎች ወዳጅ ዘመዶቻችሁ ደግሞ እንዲጋራ ታጋሯቸው ዘንድ በትህትና ጠይቃችኋለሁ። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን ይጠብቅልን። እግዚአብሔር ሀገራችን ከአላውያን ከካዲዎች መሪዎች አስለቅቆ መልካምና ሃይማኖት ካላቸው መሪዎች እጅ ላይ ይጣልልን እያልኩ ለዛሬ ማን አስተዋለ ጊዜው እንዳለቀ መከራው እንደበዛ በሚል ርዕስ መጥቻለሁ። በዚህ ርዕስ አብረን የምንቆይ ይሆናል። ይሄ በጣም ወቅታዊ የሆነ ቪዲዮ ነው። በደንብ አድርጋችሁ አዳምጡት። በተለይ አዲስ አበባ ለሚኖሩ፣ በተለያዩ የክፍለ ሀገር ከተማ ለሚኖሩ ወዳጆቻችሁ እንዲዳረስ share አድርጉላቸው። ኢንተርኔት የሚሰራ ቦታ ላይ ላሉት ሰዎች ቢያንስ እንዲዳረስ ማለት ነው። መከራው እንደበዛ፣ እሳቱ እንደበዛ፣ እልቂቱ እንደበዛ ማን አስተዋለ? ይህንን ስላችሁ በዚህ ሞትን፣ በዚህ ተገደልን፣ በዚህ ተፈናቀልን፣ በዚህ ያክል ሰው ሞተ፣ በዚህ ቦታ መሬቱ ተደረመሰ፣ በዚህ ቦታ ሌላ ጦርነት ሊነሳ ነው እያሉ የሚዘግቡ ጋዜጠኞች የሉም እያልኳችሁ አይደለም። እኛም እንደዚህ አይነት ዜና መስማት ትተናል፣ አቁመናል እያልኳችሁ አይደለም። ችግሩ መከራው መብዛቱን ማስተዋል አለመቻላችን ነው። አላስተዋልንም። እንሰማለን፣ በዚህ የሆነ መቼ ይቆማል፣ መቼ ነው ስቃዩ የሚያልቅ ብለን በድፍረት ልንሳለቅ ሁሉ እንችል ይሆናል እንጂ ልባችንን ወደ እግዚአብሔር መልሰን በሃይማኖት ጸንተን በምግባር የቀናን ሆነን ክፉ ነገርን አስወግደን መልካም በሆነው መንገድ መሰባሰብ አልቻልንም። አይደለም ከወዳጆቻችን አይደለም ከዘመዶቻችን ጋር ይቅርና ከራሳችን ጋር መግባባት አቅቶናል፣ ባይተዋር ሆነናል። ስለዚህ ማስተዋል ያቃተን እዚህ ላይ ነው ማለት ነው። የሚዘግቡልን ጋዜጠኞች ሁሉ፣ የምንሰማው የሚዲያ ቻናል ሁሉ እያንዳንዱ የሚረግፍበት ጊዜ አለ። ያኔ የሚረግፈው ሰማዩም መሬቱም የነደደ ጊዜ ነው። ሰማዩ መሬቱ የነደደ ጊዜ ያኔ ነው የሚረግፈው። ሁሉም ነገር የሚወድመው ወደ አመድነት የሚለወጠው ያኔ ማንን ትሰሙ ይሆን? ያኔ ምኑን ይዛችሁ አለቃ ቆመ ትሉ ይሆን? በእውነቱ ይልቅ በመንፈስ በሃይማኖት ከእግዚአብሔር ጋር ተገናኝቶ እግዚአብሔር የማያጠፋውን ሰላማዊውን ሰላም እንዲሰጠን ወረት የሌለውን አንድነት እንዲሰጠን መጸለይ ነው የሚሻለው ወይስ ደግሞ ያልሆነም እያሉ እግዚአብሔርን መተቸት ነው የሚሻለው? አሁን ያለው ትውልድ አምላኩን የሚተች በጣም ደፋር ትውልድ ነው። እውነቱን የምነግራችሁ ማለት ነው። እግዚአብሔርን ለመተቸት በጣም ደፋር የሆነ ትውልድ ምን ሆነ ወፍ ጠብ አላለም ያልሆነም ለምንድን ነው ጠብ የሚለው? ተመልሳል። ይህን comment የሚሰጠው ራሱ እንደዚህ የሚለው ሰው ራሱ እኮ የመጀመሪያው ዋና ነገረኛው ሰው ነው። ነገር ግን ትህትና ያለው ሃይማኖት ያለው የቀና አስተሳሰብ ያለው ሰው ደግሞ ቢችል ይመለሳል፣ ባይችል እንኳን መልካም የሆነ ሀሳቡን ይገልጻል እንጂ ባልተገራ ምላሱ እሾህ በታጠቀ ምላሱ ሰውነትን አስቀጥቅጦ ራሱን ዋሻ ውስጥ በሚከት በሚያስቀምጥ በሚሸነግ በሚመሽግ የሽንገላ ምላስ ሌላ ነገር መናገር አያስፈልግም። ነገር ግን ካላስተዋልን ከተሞቹ ሁሉ የእሳት ባሩድ ሊዘንብባቸው ይችላል። ከተመለስ ግን እግዚአብሔር ይታደገናል። ሰላምን የሚሰጡትን ፈጥኖ ያመጣናል፣ ያሳየናል። ቁማርተኞቹ ነቅሎ ሰላማዊዎቹን ያመጣልናል። ነፃ የሚያወጡንን ነው የምላችሁ። ነፃ የሚያወጡን ደግሜ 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 ነግራችኋለሁ። እኛ እናውቃቸውም እስካሁን የሚዲያ ሰዎችም አይደሉም። በየትኛውም ጋዜጠኛ ማንም ጋዜጠኛ ያውቃቸው። ዓላማቸው ኢትዮጵያ ናት፣ ሀገራቸው ኢትዮጵያ ናት። ነፃም የሚያወጡት ኢትዮጵያን ነው። እነዚህን እግዚአብሔር እንዲያመጣልን እንጸልይ። ከዛ ውጭ በተምታታ መንገድ ተምታተን ተምታተን ተላግተን ተዋቅተን ተዋድቀን እንዳንቀር እንጠንቀቅ። ማስተዋል ይለዋል ይሄ ነው። እውነቱን መነግራችሁ ለነፍሳችሁም ለስጋችሁም የሚጠቅማችሁን ነገር በገንዘባችሁ እያደረጋችሁ ወደ እግዚአብሔር ተመለሱ፣ እንመለስ።
ከዚያ ውጪ ከሰማይ የተላከውን እሳት ማንም አያቆመውም። ከመሬት የሚፈነደውን እሳተ ገሞራ ማንም አያስቆመውም። ሊያስቆመው የሚችል የለም። ምናልባት ጊዜ እያዩ የራሳቸውን ቀን ቆጥረው ጊዜና ሰዓት አንስተውም የሚነግዱት ሁሉ ይህንን ላይዘግቡ ይችላሉ። መሪዎችም ቢሆኑ ጥቁር ደመና በላያቸው ላይ አንዛቦ የመከራ ጥላ የሞት ድንኳን በላያቸው ላይ ወድቆባቸው ሰውነታቸው እየዛለ እየፈራ እየራዳቸው ጥላቸውን አላምን ብለው ኋላቸው ፊታቸው ጥላት ሆኖባቸው መዞሪያ አቅጣጫ አጥተው እየተጨነቁ ከመመለስ ይልቅ እግዚአብሔር ባጸና ይቅርታ ከመመለስ ይልቅ ዲያብሎስ ባጸናባቸው የልብ ድንደና ተጉዘዋል። ዲያብሎስ እንዳይመለሱ ወደ እግዚአብሔር ልባቸውን አጽንቶባቸዋል። እነሱም ወደ እግዚአብሔር ከመመለስና የእግዚአብሔርን መንገድ ከማግኘት በእግዚአብሔር መንገድ ከመሄድ በእውነተኛው መንገድ ከመጓዝ ይልቅ ዲያብሎስ ያዘጋጀላቸውን ወጥመዱን መረጡ። እሱም ሊያጠፋቸው ለዓይናቸው እሾህ ለእግራቸው እሾህ አዘጋጅቶላቸዋል። ዓይናቸውን በእሾህ ያፈርጠዋል፣ ሆዳቸውን በጩቤ በጦር ይወገዋል፣ አናታቸውን በመንዶ በድንጋይ ይደበድበዋል። አጥንታቸውን ሁሉ እየመረጠ እንደ ባለሙያ እንደ ዶክተር ያደቀዋል። ያኔ እስኪሆን ለምን ትጠብቃላችሁ? ማስተዋል አይሻልም? ልብ ማለት አይሻልም? መመለሱ አይሻልም? ቀን የሚጨልመው በሰከንድ በቅጽበት ከዓይን ጥቅሻ በፈጠነ ነው። እንደምታዩት መቼ ሆነ የምንልበት ጊዜ እያጠረ ይመስላል። ልብ ላለው ለተረዳው ላስተዋለው እንጂ ለማያስተውልና ልቡ ለተዘጋበት ለተደፈነበት ምንም አይመስለውም። ፈርዖንም ያመነው ፈረሱ ዘሎ ከውሃው ተቀላቅሎ ፈረሱም ርዶ ወደ ታች እያምዘገዘገ ወደ ጥልቁ ሲወስደው ባፍና ባፍንጫው ውሃ ሲገባ የሚረዳኝ ሰው የለም እያለ አፉን ሲከፍት በዛ በከፈተበት አፉም ብዙ ሌትር ውሃዎች ወደ ሆዱ ገብተው አለቱ ድንጋው ሲያጋጨው በላይ እንደ ግድግዳ ቆሞ የነበረው ውሃ እንደ ፈንጅ ከሰማይ እንደተወረወረ ቦምብ ከመሬት ጋር ሲያላትመው የዛን ጊዜ በመጨረሻው ያ በትዕቢት የወጠረው አጋንንት ነፍሱን ከስጋው ሊለይ ሲያሰቃየው ሲያጣጥረው ነው ተሳስቼ ነበር እንደ ያለው። የእኛም አኳኋን እንደዚህ እንዳይሆን፣ የእኛም መንገድ እንደዚህ እንዳይሆን፣ ላንመለስ መቅሰፍቱ ሲመጣብን፣ ምሕረት ላናገኝ መዓት ሲቆረጥብን ከምንነቃ አሁን ማስተዋሉ በጎ አይደለም ብላችሁ ታስባላችሁ? ላስፈራራችሁ አይደለም፣ ላስደነግጣችሁ አይደለም፣ ማሸበር ማስደንገጥ ስለምወድም አይደለም። ሰላማዊ የሆነውን ጊዜ ሁል ጊዜ ሁላችን ተስፋ እንደምናደርገው የሚረብሹት፣ የሚበጠብጡት፣ የሚያውኩት፣ የሚያተራምሱት ሳይጠፉ የሰላሙ ጊዜ አይመጣም። እስራኤላውያን ሰላም ያገኙት ፈርዖንና ፈርዖናውያን ሲደቁላቸው ሲጠፉላቸው ነው በነፃ ጉዟቸውን የጀመሩ። እስራኤላውያን እየተሰደዱ እንኳን ሀገር ለቀው እየሄዱ እንኳን ሰላም አላገኙም። ፈርዖን ይከተላቸው ነበር። አሁንም ኢትዮጵያውያን ኢትዮጵያን ብለው የሚያምኑ ደጋጎች በብሔር በጎሳ ክርስቲያኖች ሰማያዊ ርስት ያለቻቸው ኦርቶዶክሳዊ ተዋሕዶ ሃይማኖት ያለቻቸው እየተመረጡ እየሸሹም ዝም እያሉም እየተገፉም ስቃይ ይደርስባቸዋል። እየሸሹ ሁሉ። ስለዚህ እግዚአብሔር ስቃይ እንደሚበዛባቸው ሁሉ የተናገረ አምላካቸው ሰላማዊ ጊዜ እንደሚመጣላቸውም ተናግሮላቸዋል፣ አናግሮላቸዋል። ያቺ ሰላም የሆነችዋ ጊዜ ደግ የሆነችዋ ጊዜ ትመጣለች። ለተገፉት፣ ለተነቀፉት፣ ለተሳደዱት፣ መከራ ለደረሰባቸው፣ በሃይማኖታቸውና በብሔራቸው ለተገፉት፣ ማንነታቸውን፣ መልካቸውን፣ ቋንቋቸውን እያዩ ላሰቃዩአቸው ሰማያዊ ዘላለማዊ ሕይወት ላላቸው ለክርስቲያኖቹ ደግ የሆነች ትመጣለች። እንዲሁም ለየዋሃን ምንም ለማያውቁት ሃይማኖት ሳይኖራቸው በጎነትን ገንዘብ ያደረጉ ደጋጎችም ለዛች ቀን ይደርሳሉ። እግዚአብሔር ለተባረከ ቀን የተባረኩትን ያደርሳቸዋልና። እናም አሁን ሴራቸው ሆኖላቸው ነገራቸው ሰምሮላቸው እኛ ራሳችን ተንከባክበን መግበን አክብረን ያሳደግናቸው ዛሬ ግን እኛን የሚረግጡን፣ የሚወጉን፣ የሚያሰቃዩን፣ የሚገፉን፣ የሚያሳድዱን ጠላቶቻችን ወንበር ላይ ቁጭ ብለው ከፍታን አግኝተው ዝና አግኝተው ስልጣን አግኝተው እየገፉን ለሚገፉን አሳልፈው ይሰጡናል። እና እልቂት ይለዋል። ይሄ ነው በገዛ ወገን መገፋት። አሁንም ሰላም የሚመጣው ነገሩን በማራገብ ሳይሆን ከልብ በመመለስ ነው። ጦረኛ ለክፉ መሪ ያስፈልጋል። ጀግና ጦረኛ፣ ሃይማኖት ያለው ጦረኛ፣ የሚሰግድ የሚጸልይ፣ ወደ እግዚአብሔር የሚያመለክት፣ ኢላማው የማይስት፣ ቀስቶቹ መልካም የሆኑ፣ ክፉዎችን እንጂ ደጋጎችን የማይነኩ፣ ጦሮቹም የተዘጋጁ ኃይለኛ፣ ጻድቃንን ያይደለ ኃጥአንን ክፉ አድራጊ መሪዎችን የሚያጭድ ማጭድ ያለው ያስፈልጋል። ያ ግን የሚመጣው እኔ ነኝ ጀግናው፣ እኔ ነኝ አርበኛው እያለ በሚመጻደቅ ትዕቢታም ሳይሆን ወደ እግዚአብሔር ለተመለሰ ሕዝብ ነው። ወደ እግዚአብሔር እንመለስ፣ በጎውን እናድርግ። የሚያድነን በጎነታችን፣ ወደ እግዚአብሔር መመለሳችን፣ መልካም መስራታችን ነው እንጂ ከገሌ ብሔር ስለሆንክ ምድነው ነገር የለም። ከገሌ ብሔር ስለሆንክ አትጠፋም። እነገሌን ስለደገፍክ አትተርፍም። እነገሌን ስለተቃወምክ አትተርፍም። ዋናው ጊዜ እያለቀ ስለሆነ በጣም ስላበቃ መከራው በጣም ስለበዛ ነገሮች ሁሉ እንደ መንኮራኩር እየፈጠኑ ነው። ስለዚህ ከዚህ መዓትና ከዚህ የእግዚአብሔር ቁጣ ለመዳን ሃይማኖትን ጠበቅ አድርገህ በምግባር በደንብ መልካም ምግባር ያለው ሆነ በሃይማኖት ጸንተህ ወደ እግዚአብሔር ተመለስ። ወደሆነ ቦታ ተላተም አላልኩም። በአቋራጭ መንገድም ሂድ አላልኩም። የሆነ ቦታም ከነገሌ ጋር ተደራጅ አላልኩም። እኔ ስላልተባልኩ እኔም ስላልተደራጀው፣ ግን በሃይማኖት የጸናህ እንደሆነ እግዚአብሔር ያውቃል። ድምፀ አራዊቱን ግርማ ሌሊቱን ታግሰው በበረሃ የሚኖሩ አባቶች ያውቁሃል። በጸሎታቸው ያስቡሃል፣ ይጠብቁሃል። ፈተና ሊመጣብህ ይችላል። የክብር ፈተና ይሆንልሃል፣ ታልፈዋለህ። እግዚአብሔር ያሳልፍልሃል። እግዚአብሔር እንደጠበቀ ያሳልፍልሃል። ፈተናዎቹ ሁሉ እግዚአብሔር ስለሚያደርጋቸው የእግዚአብሔር ፈተናዎቹ መጨረሻዎቹን እግዚአብሔር ብቻ በመልካም እንድትወጣው ኃይልና ብርታት እንዲሰጥ ሞገስ እንድታገኝ በፊቱ ብቻ መጸለይ ነው ካንተ የሚጠበቀው። ከዛ ውጭ ጠላቶች ስለሚፈሩህ፣ ጠላቶች ብዙ ስለሆኑ ሊያሳድዱ ብዙ ቃል ሊናገሩ ይችሉ ይሆናል። እግዚአብሔርን ግን ገንዘብ ያደረገ ወደ አምላኩ የተጠጋ እውነተኛውን ሙሴን ያያል። ነፃ ሲያወጣው ከሙሴ ጋር አብሮ ይሄዳል። የሙሴ ወዳጅ ይሆናል። ለሙሴ ይታዘዛል። እግዚአብሔር የመረጠው ሙሴ ኢያሱ እንደመረጠ የሚመረጥ ይሆናል። ስለዚህም መልካም የሆነ ጊዜ የሚመጣው መልካም በሆነ ጊዜ ስለሆነ ጊዜው እስኪደርስ እግዚአብሔር እንደፈቀደ በትዕግስት አምላካችንን ተስፋ አድርገን ልንጠብቅ ይገባል እንጂ እነገሌ በሚሉት ማምታቻ ወሬ ራሳችንን ልናዘናጋ አይገባም። እናም ማስተዋል ያስፈልጋል። እስካሁን አዎ ደም ፈሷል። እያያችሁት ያላችሁት ጊዜ ቤተክርስቲያን እየፈረሰ በቤተክርስቲያን ስርዓት ያውም መናፍቅ መንግስት አዛለው እፈተፍታለው፣ የስርዓቶቿን መጽሐፍት ተረጉማለው፣ ይህ ቢሆን እንደዚህ ይሻላል እያለ የሚያጠጋጋ የማርቲን ሉተር ልጅ ይህንን ሁሉ የሚያደርግ አርመኔ የሆነ መሪ ኢትዮጵያ አሁን አላት። ስለዚህ ይሄ ክፉ መሪ ደግሞ የሚጫነው የሚያሰቃየው የሚያጎሳቁለውና የሚገፋው ሴራውን የሚያሴረው መርዙን የሚረጨው በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ነው። ይህችን ቤተክርስቲያን ብዙ ጠላቶች እስከዛሬ ተነስተውባት ያውቃሉ። እነ ዮዲት ጉዲት፣ እነ ግራኝ አህመድ፣ እነ ፊንሐስ፣ እነ ሱስንዮስ፣ ሌላም። ከእነዚህ ሁሉ ከሃዲዎች ግን ወደ አምላኩ የተመለሰ ደግ ንጉሥ ሱስንዮስ ነው። በእውነቱ ከሆነ ሱስንዮስን የሚኮንኑ ብዙ ሰዎች ሚዲያ ላይ አንድ የተወሰኑ ሰዎች አይቻለሁ። ግን እግዚአብሔር የማረውን ባንኮንን መልካም ነው። እውነቴን ነው የምነግራችሁ። ይህንን የሚሉት ሰዎች ሱስንዮስ ማለት እኮ ተዋህዶ ይመለስ፣ ካቶሊክ ይፍለስ፣ ልጄ ፋሲል ይንገስ ብሎ ቃል ገብቶ ንስሐ ገብቶ የተጎለጎለው ምላሱ ተመልሶለት ያረፈ ንጉሥ ነው። እግዚአብሔር የማረውን ኃጢአቱን ያስተሰረየለትን አንተ ብትወቅሰው ፍሬ ቢስ ነው፣ ዋጋ ቢስነት ነው። ስለዚህ ፋሲል ጉባኤ ሰርቷል፣ ሕግ አርቋል።
ኢትዮጵያን ከፍ አድርጓል። ዛሬም እንደ ፋሲል ያሉ ልጆች እንዲያመጣልን እግዚአብሔር እንደ ፋሲለደስ፣ እንደ ገላውዲዮስ፣ እንደነ አብርሃ ወአጽብሃ፣ እንደነ አፄ ካሌብ፣ እንደነ አፄ ገብረ መስቀል ያሉትን ደጋግ ነገስታት እንደነ ቅዱስ ላሊበላ፣ ይምርሃነ ክርስቶስ፣ ነአኩቶ ለአብ፣ ገብረ ማርያም እግዚአብሔር እንዲያመጣልን መጸለይ መቻል አለብን። እነሱ ሲመጡ ነው። ገዳዩን ክርስቲያኖችን በየመን እያሳደደ የነበረውን ፊናስ ፊት ለፊት ሂዶ በጦር አንጀቱን የዘረገፈው አፄ ካሌብ ነው፣ የአፄ ገብረ መስቀል አባት። ዛሬም ቤተክርስቲያንን የሚበጠብጠው መሪ፣ ኢትዮጵያውያንን የሚያሰቃየው መሪ፣ የቱርክ ወዳጅ የኢትዮጵያ ጠላት የሆነው መሪ ገንዘቧንና ወርቋን ማዕድኗን ሀብቷን የኢትዮጵያን ይፈልጋል፣ ሕዝቦቹን እና ቤተክርስቲያንን ደግሞ ይጠላል። ነገር ግን የዓለማትን ታሪክ፣ የኢትዮጵያን ታሪክ፣ የቤተክርስቲያንን ታሪክ፣ የሌሎችን ሕዝቦች ታሪክ ዘግባ የያዘችዋ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ኢትዮጵያ ናት። አሁን የመጣው መሪ ደግሞ ኢትዮጵያን ይጠላል። የጠላቶቻችንን መልእክት ለማፋጠን ሌት ተቀን ይሰራል። ሀብታችንን ማዕድናችንን በስውር ወደ እነሱ ያግዛል። እኛን ጨክኖ ረግጦ አሰቃይቶ እርስ በርስ አባልቶ ይገዛል። እኛም ልብ አላልንም። መቼ ነው የሚቆመው እንላለን፣ ግን ንስሐ አልገባንም። መቼ ነው የሚያበቃው እንላለን፣ ንስሐ አልገባንም፣ አልተመለስንም። ፍቅር ትላላችሁ፣ ውሸታችሁን ነው የምታታልሉን። ከአሁን በፊት እኮ መኑኝ የሁሉ መከራ እኮ ከሆነ I think 50 ዓመት እኮ የማይሞላው ስቃይ እኮ ነው። ከዚያ ሺህ ዓመትና ከዚያ 2000 ዓመት ከዚያ 100ና 200 ዓመት በፊት ሲነገሩ የነበሩት በእኛ ዘመን ደረሱ። ስለዚህ የሚመጣው መከራና ስቃይ ቀላል እንዳልሆነ አባቶቻችን ነግረውናል። የምናየው መከራ ሁሉ በጣም ቀላል ነው። እየመጣ ያለው ከዚህ የከፋው ነው። ከዚህ የከፋው ጨለማ ድቅድቅ ሳይመጣ ወይም ደግሞ ራሱን ለማዳን በደመነፍስ አጋንንት ብዙ ሴራ ሳያሴር አይሸሽም፣ አይታሰርም። ያ ደግሞ የሚሆነው ለሱ የተመቹትንና በደረቅ አበሳ እርጥብ ይቃጠላል እንዲሉ ከክፉዎቹ ጋር የተባበሩትን መቱ እንዲጠፉ ያደርጋል። እናንተ ከዛ ሁሉ መካከል አብራችሁ እንዳትጠፉና እንዳትገኙ ከፈለጋችሁ ነው ልብ ብላችሁ አስተውሉ የምላችሁ። እግዚአብሔርን ገንዘብ እናድርግ። መጠጊያችን እግዚአብሔር ይሁን። አኗኗራችን በትክክለኛው መንገድ ይሁን። እንደዛ ከሆነ እግዚአብሔር የማዳኛው መንገድ ብዙ ነው። ያድነናል። እንዴት እንደሚያድነን የእሱ ስራ አይመረመርም። የማይመረመረውም መልካም የሆነውን የእግዚአብሔርን ቸርነት እንድናገኝ እኛም ቸር እንሆን። ለተራበ እናብላ፣ ለተጠማ እናጠጣ፣ እንግዳ እንቀበል፣ የታረዘ እናልብስ፣ የተጠማ እናጠጣ። በሸንጋይ መሪዎች አንታለል። መርዝ በሚተፉ ቆዳቸው በለሰለሰ ክፉ መሪዎች ታለን ራሳችንን ወደ ሞት አሳልፈን አንስጥ። አሁን እየተገፋን ነው። የትኛው ቦታ ላይ ነው ሰላም ያለ? እስኪ ንገሩኝ። ምናልባት በድፍረት አንዳንድ ነገር የምትናገሩ ወዳጆች ትኖሩ ይሆናል። የአዲስ አበባ ሕዝብ ሰላም የለው፣ ሌላኛው ክፍለ ሀገር ሰላም የለውም፣ ሌላ ቦታም በአውሮፓ በአሜሪካ ያለው ሰላም የለውም። ምናልባት ሰላም ያለ መስሎት ራሱን ሊያታልል ይችል ይሆናል እንጂ እሱ ራሱ ሰላም አይደለም። ማንም ሰው ሰላም አይደለም። ልብ በሉ። ህዝብ ከህዝብ ጋር ቢገጥም መልካም ሽማግሌ ካለ ይታረቃል። ግን ሽማግሌዎቹም ጦሩን እየቆሰቆሱት ነው። መንግስት ከመንግስት ጋር ቢጣላ መልካም የሆኑ ሀያላን መሪዎች ካሉ ሰላም ይመጣል። ግን ጦሩን እንዲጧጧፍ የሚፈልጉት ራሳቸውን ሀያላን ነን የሚሉት የዲያብሎስን መሳዮችና እኛ ሀያላን ብለን የዲያብሎስን ምላስ እያደነቅ የምናጨበጭብላቸው ክፉዎች ናቸው። ስለዚህ ሰላምና ብትለው መግቢያ በር ያለው ይመስልሃል? የለውም። ሰላም እንዳይመጣ ሰላም የሌላቸው ሰላም እየሰበኩ ስለሆነ ሰላምን ፓርላማው ላይ መድረኩ ላይ በሚገናኙበት የባለስልጣናት ጉባኤ ላይ ይናገራሉ። በልባቸው፣ በፊርማቸው፣ በተግባራቸው፣ በስራቸው ደግሞ ውድቀትን፣ ሞትን፣ እልቀትን፣ ደም ማፋሰስን ይሰብካሉ። ያን ሁሉ እንዲያፋጥን የሚረዳ እንደ ኮማንድ ፖስት የሆነ የነገር እልቂትን በጣም በአስቸኳይ ሁኔታ እንደ ቦይ የሚያፈሰውን የደሙን ቧንቧ በህገ መንግስታቸው ሳይቀር ሲያጸድቁት በጭብጨባ ነው።
ለመፈረም ይሽቀዳደማሉ፣ ለመረዳት ግን አያስተውሉም። ይህን ሁሉ እንዲያደርግ የሰለጠነባቸው ናላቸውን የነደፈው ዘንዶ ካጠገባቸው ሆኖ ከኋላቸው ሆኖ እየገፋ በሉ በሉ ይላቸዋል። መልካም ነገር ሲመጣ፣ እውነት የሚናገሩ ሲመጡ ይደነግጣሉ፣ ይሸበራሉ፣ ይርበተበታሉ፣ ይርዳሉ። ምክንያቱም እውነተኛው ሚካኤል ሲመጣ ውሸታሙ ዲያብሎስ ሁሌም እንደበረገገ፣ ሁሌም እንደተቃጠለ፣ ሁሌም እንደጮኸ ስለሆነ። እናም ውሸታሞቹና አስመሳዮቹ መሪዎች እውነተኞቹ ሲመጡ ይሸበራሉ። ሌላ አጋንንት እንዳሰለጠናቸውና እንዳባታቸው ዲያብሎስ ሊገመት የማይችል ሴራን፣ ተንኮልንና ለግጭት አመች የሆነውን ወጥመድ ያዘጋጃሉ። በዛም የዋሁ ይጠፋበታል፣ የዘንዶው ተገዥ ለዘንዶው ሰማዕት ይሆንለታል። እርጥቡን ከብስሉ፣ ደረቁን ከእርጥብ፣ ጥሬውን ከብስል የለየ እሱ ደግሞ ያስተውላል፣ መንገዱን ይመርጣል። የሚመቸውን የሚሆነውን መንገድ በደንብ አድርጎ ያያል፣ ያነጣጥራል፣ ይመለከታል። ታዲያ በዛ መንገድ የሚሄደውን እግዚአብሔርም ይታደገዋል። በሌሊት አይፈራም፣ በቀንም ፀሐይ አያቃጥለውም። ምክንያቱም የተጠጋው አምላኩን እግዚአብሔርን ነው። አሁን ግን ከተማውን እያፈረሱ ከተማ እንገነባለን ይሉናል። እንደ ሶሪያ፣ እንደ ሊቢያ፣ እንደ የመኒ የሚያምር ከተማ የለም ነበር። ግን ክፉ አድራጊዎቹ እና አሜሪካ እና አውሮፓ የሚያምረውን ከተማ በጦር ደብድበው አዲስ ባመረቱት መሳሪያ መፈተኛ አድርገው ህዝቡን አሳደው ከተማውን አፍርሰው በጣም የፍርስራሽ የቆሻሻ መጠራቀሚያ እንዲሆን አድርገውታል። ህዝቦቹን እርስ በርስ እንዲባሉ አዳዲስ ጎሳ መርጠውላቸው ሹመውላቸው እነሱ ሃሎ ሲሏቸው ጦርነት የሚገጥሙ፣ ምላጭ የሚስቡ፣ ጦር የሚቀሰቅሱ ይሆናሉ። ህዝቦቻቸውን፣ ወንድሞቻቸውን፣ ዘመዶቻቸውን ግን አይሰሙም። እባቡ እንዲህ ነው የሚያደርገው። ስለዚህ በዚህ ህመም ከመታመምና በደንብ አድርጎ ከማስተዋል ከማወቅ የቱ ይሻላል? ማስተዋል፣ ማወቅ፣ ልብ ማለትና መመለስ፣ ማልቀስና ማንባት፣ ወደ እግዚአብሔር ማመልከት ይሻላል። ምርጫ የለም። ምርጫ ቢኖር ኑሮ አስመርጣችሁ ነበር፣ ግን የለም። ሁሉም ነገር አልቆብን የእህል በረከት ብቻ አላችሁ እንደተባልን ካሁን በፊት ነግሬያችኋለሁ። አሁን ይችንን ለማጣት እኛም እየቋጠን ነው። ይቺ ያለቀች ዕለት ግን እንዴት እንደምንባላ ተመልከቱ። ነገሮች ሁሉ እንዳሰብናቸው አይደሉም፣ የተደበላለቁ ናቸው። እኛ የባቢሎንን ሰዎች መስለናል። የሚመሩን መሪዎችም ናምሩድን ነው የሚመስሉ። የቋንቋውን መደበላለቅ መተረማመስ አይረዱትም። በራሳቸው ሀሳብ በራሳቸው መንገድ ተንጠው ህዝቡን ገፍተው ወደ ጉድጓድ ይጥሉታል። እነሱንም ወደ ሞት እያቃረቡት ነው። በቅርቡ ለማንኛውም ይሄ የዘንዶ ጅራፍ ጠቅላይ ሚኒስትራችን ትንሽዬ ነገር ይገጥመዋል። ማስጠንቀቂያው ከአሁን በፊት ደርሶት ያውቃል። የእስካሁኑ ግን ለየት ያለ ነገር እየመጣለት ነው። ለየት ያለ ነገር እሱም እባቡን ራሱን እያንቀሳቀሰ እንዲነድፍ አዟል። እባቡም ከራሱ ይጀምራል። በግልጽ እየነገርኳችሁ ነው። ከዚህ በላይ ማብራራት የምችል አይመስለኝም። ስለዚህ እባቡ ከራሱ ይጀምራል፣ ራሱን ቀድሞ ይነድፈዋል። ይህ ማለት እግዚአብሔር የራሱ የሆነ ስራ አለው። በምንም ታምር የእኛ መንገድ እውነት እንዲሆን፣ መልካም እንዲሆን፣ በጎ እንዲሆን ማልቀስ መጸለይ መቻል አለብን። ወዲያ ወዲህ አንበል። ይሄ ለእኛ የሚጠቅመን አይደለም። ስለማይጠቅመን የሚጠቅመንን መንገድ እንከተል፣ በጎውን እናድርግ፣ በመልካሙ እንኑር። እግዚአብሔር ሀገራችንን ኢትዮጵያን፣ ሃይማኖታችንን ኦርቶዶክሳዊ ተዋሕዶን ይጠብቅልን። እናም በከተማዋ የሚወጡ የሚገቡ አሉ። ብዙ ኃይሎች ናቸው። አንድ ብቻ አይደለም። ከውጭ ሀገር እስከ ኢትዮጵያ የተዋቀረ ሌላ አፈንጅ አካል አለ። ኢትዮጵያ ውስጥ ለወኔ ለሞራል ክብሩን ለማስመለስ የተነሳ ኃይል አለ። ያን የተነሳውን ኃይል ለመጥበጥ መሀል ላይ አልፎ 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 እንደ እንክርዳድ የቆመ የቆመ ክፉም አለ።
መንግስትም በውስጡ መተማመን የለውም፣ ህዝቡም መተማመን የለውም። የሃይማኖት አባቶቹም ሰላማዊ አይደሉም። ሰላም ያለው ከእግዚአብሔር ነው። ወደ እግዚአብሔር እንመለስ። ልብ በሉ። መከራው፣ ስቃዩ፣ እሳቱ እየገሰገሰ ነው። ከዚህ በላይ ምን ልንሆን ነው ያልከኝ እንደሆነ በመራረው ዋጠው አትመንበት፣ መብት ነው። ደጉ ቀን የሚመጣው ለደጋጎቹ እንጂ በሂሳብ ለሚራመዱት አይደለም። ደጉ ቀን ለደጋጎች፣ ለየዋሃን፣ ለንጹሐን ነው። ለነገሌ ያልተባለም ደግ መሆኑን ገንዘብ አድርግ። ደግነት ምን ይሰራል ካልከኝ፣ አዎ ጊዜው ተስፋ አስቆራጭ ነው። ብዙ ነገር እንድትናገር እንደሚያደርግ አውቃለሁ። ግን ቢሆንም እግዚአብሔር ካኖረህ በዚህ መካከል ጦር ባለበት፣ ሞት ባለበት፣ ስቃይ ባለበት፣ የሰው ልጅ ወጥቶ በሚቀርበት፣ ባልታሰበ መቅሰፍት በሚያልቅበት ዘመን አንዲት ፀሐይ እግዚአብሔር ከሰጠ ተመስገን ብለህ ቸርነቱን ማድነቅና ማመስገን ይሻልሃል ወይስ እንደገና መከራው እንዲጸና እግዚአብሔርን ማሳደዱና መስደቡ ይሻላል? ምርጫው ያንተ ነው። ጥበብ ከሆንክ ፈያታዊ ዘየማንን ምሰለው። ልቤ ደንድኗል፣ መመለስ አልፈልግም። በምድር የሚያሰቃየኝ ልቤ ላይ የሰለጠነበት ዲያብሎስ በሰማይም በመንዶ ይቀጥቅጠኝ፣ በእባቡ ያስነድፈኝ፣ በጊንጡ ያስነክሰኝ ካልክ በለው። በምድር መቅሰፍቱ በሰማይ እሳቱ ይመጣል፣ ሩቅ አይደለም። መልካሙን አድርገን መመለሳችን ግን ለእኛ ነው፣ ለማንም አይደለም። ሌባ የማይሰርቀውን፣ ብል የማይበላውን፣ ነቀዝ የማያበላሸውን ስራ እንስራ። ብዙ ነገር አንድ ነገር አለ። ቤተክርስቲያንን አሁንም ለማጥልሸት ብዙ ሴራ ተደራጅተው ብዙ ካሜራማኖች፣ ብዙ ቪዲዮ ኤዲተሮች፣ ብዙ በዚህ ቦታ ላይ ስራ የተሰጣቸው አንተው ኦርቶዶክሱ ታዋቂ ያደረግካቸው ክፉዎች ሃይማኖታቸውን የከዱት አዲስ ናላህን የሚያዞር ሴራ እያመጡልህ ስለሆነ ክርስቲያኑ ተዘጋጅ። እኔስ ባለችኝ ጊዜ አጨናንቄ አንዳንዴ ለእናንተ ማድረስ ያለብኝን ቪዲዮ ለማድረስ ኢንተርኔት ወዳለበት ቦታ ጎራ እላለሁ። ሌላ ቦታ ላይ ኢንተርኔት በአጋጣሚ የምታገኙት ወንድሞች ግን፣ ሁል ጊዜ የምታገኙ አጋጣሚ ያላችሁት ወንድሞች ግን የምታዩትን ቪዲዮ ካላስተዋላችሁ በስተቀር ዲያብሎስ በሃይማኖታችሁ ሳይቀር በጥብጦ የምትጸልዩትን ጸሎት ሳይቀር እንድታቋርጡ አደገኛውን ሴራ ይዞ መጥቷል። ለዚህ ነው ልብ በሉ እምላችሁ። በዚህም መካከል የጸና ነው የሚተርፈው። በዚህም መካከል አቋሙ አንድ የሆነ የክርስቶስ ፍቅር በልቡ እንደ እሳት የሚነድለት እሱ ይድናል። እናቱን እመብርሃንን የተጠጋ ይድናል። ቅዱሳንን፣ ጻድቃን፣ ሰማዕታትን ሁሉ ዘመዱ ወገኑ ያደረገ እሱ ነው ለዛች ለተባረከች ቀን የሚተርፈው። ይህንን ሁሉ ሴራ የሚያሴሩ መሪዎችና የሚያከናውኑ ተመሪዎች፣ መሪዎቹ ተከታዮቹ ሁሉ ግን ይነቀላሉ። መነቀያቸውም ሩቅ አይደለም፣ እየተቃረብን ነው፣ ደርሰናል። ነገሮቹ ሁሉ እንዳሰብናቸው አይደሉም። እግዚአብሔር በመልካሙ እንዲያሳልፈን በማዳኛ ድንኳኑ እንዲከልለን ወደ እግዚአብሔር እንመለስ፣ መልካሙን እናደርግ። እግዚአብሔር ሀገራችንን ኢትዮጵያን በቃሽ በላት። የቅድስት ቤተክርስቲያንን እንባና ጸሎት መስዋዕትና ዕጣን ይስማ። በእውነት ይቺን ቤተክርስቲያን አሁን ላይ እንዳለንበት ተገዳድሮትና ስቃይ ደርሶባት አያውቅም። በፊት በፊት በሀገር ውስጥ ጦር የሰለጠነ ኃይል ቢመጣ፣ ከውጭ እስከ ሀገር ውስጥ የተደራጀ ኃይል ቢመጣ ያን ያክል ከባድ አልነበረም። አሁን ግን ቤተክርስቲያን ውጭ ከመጣባት ጠላቷ ይልቅ ውስጥ ያለው ስለጎዳት እልቅሷችን ብዙ ሊሆን ይገባል። ምዕመናን፣ ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነበርኩ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። ይህ ወቅታዊ እና አስተማሪ የሆነ መልእክት ለሁሉም እንዲዳረስ ታጋሩልኝ ዘንድ በቅድስት ሀገር ኢትዮጵያ በቅድስት ቤተክርስቲያን ስም እለምናችኋለሁ። እግዚአብሔር ከሁላችን ጋር ይሁን፣ ወጥቶ ከመቅረት ያድነን፣ ሰላማዊ ከሆነው ጊዜ ያድርሰን። ለቅዱስ ጊዮርጊስ ሕንፃ ማሰሪያ መሳተፍ የምትችሉ እህት ወንድሞቼ የአካውንት ቁጥር አስቀምጥላችኋለሁ። የተለመደ ቦታ ላይ ማስገባት ትችላላችሁ። አብራችሁን ስለቆያችሁ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ስላበዛሁባችሁ በጣም ይቅርታ። እግዚአብሔር በእውነቱ ከአላውያን ነገስታት አሁንም ይታደገን። ሀገራችን ኢትዮጵያን ሰላም ያድርግልን፣ ክብራችንን ይመልስልን፣ ሰላማችንን ይመልስልን። ቤተክርስቲያን ሰላማዊት ሁና ያለ ግጭት በፍቅር የምናገለግልበት ጊዜ።